ነኝ። በአማራ ክልል ውስጥ ማንኛውም የመንግስትና የግል መሳሪያ የታጠቀ ለግዳጅ ብቁ የሆነ ወጣት ከነገ ጀምሮ ይክተት ሲሉ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ዛሬ እሁድ ሐምሌ 17 2013 ዓመተ ምህረት ለአማራ ሚዲያ ኮርፖሬሽን በሰጡት መግለጫ ጥሪ አቀረቡ። ርዕሰ መስተዳደሩ በሰጡት በዚህ መግለጫ አሸባሪ ሲሉ የጠሩት ህወሓት በተለያዩ ግንባሮች ያለ የሌለ ኃይሉን ተጠቅሞ የማጥቃት ሙከራ እያደረገ ነው ያሉ ሲሆን ህጻናትና አዛውንትን በውጊያ ላይ እያሰለፈ ይገኛል ብለዋል። የህወሓት ዓላማም የአማራን ህዝብ ለማጥቃትና ኢትዮጵያን ለማጥፋት ነው ብለዋል። በሌላ በኩል የአማራ ብሔራዊ ክልላዊ መንግስት ጥሪ ከማድረጉ አስቀድሞ የአፋር ክልል ፕሬዝዳንት አወል አልባ ከትላንት በስቲያ በሰጡት መግለጫ በአፋር ህዝብ ላይ ጥቃት ፈጽሟል ያሉትን ከአዋሳኝ ትግራይ ክልል የገቡ አማጺ ተዋጊዎችን ህዝቡ እንዲወጋ ጥሪ አስተላልፈዋል። መስፍን አራጌ ዝርዝር አለው።
አጃንስ ፍራንስ ፕሬስ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አወል አርባን ጠቅሶ እንደዘገበው ሁሉም የአፋር ህዝብ መሳሪያ ያለው በመሳሪያ፣ መሳሪያ የሌለው ባገኘው ነገር ሁሉ ሉዓላዊነቱን እንዲያስከብር ጥሪ አስተላልፈዋል። የትኛውም አይነት የጦር መሳሪያ አያንበረክከንም ያሉት አወል አርባ ጦርነቱንም በጠንካራው መንፈሳችን እናሸንፋለን ብለዋል። አንዳንድ ሰዎች ወረራ የተፈጸመብን ከኦሮሚያ ክልል የመጡ ሰራዊቶችን በመቀበላችን ነው ብለው ያምናሉ። ይህ ግን ስህተት ነው ያሉት ርዕሰ መስተዳደሩ እውነቱ እኛን ከኢትዮጵያ በኃይል ለመነጠል ታስቦ የተፈጸመ ነው ብለዋል። የአፋር ህዝብ ጁንታ ሲሉ የሚጠሩትን ህወሓትን ለመዋጋት እንደ አንድ የሚቆምበት ጊዜ እንደሆነም ነው ዘገባው ያስነበበው። የህወሓት ቃል አቀባይ ጌታቸው ረዳ ከቀናት በፊት ለአጃንስ ፍራንስ ፕሬስ በሰጡት መግለጫ ከኦሮሚያ ክልል የመጡና አፋር ላይ በነበሩ የኦሮሚያ ታጣቂዎች ላይ የተመጠነ ሲሉ የገለጹትን ጥቃት መፈጸማቸውን አረጋግጠው ነበር። መንግስታዊ የኢትዮጵያ ዜና አገልግሎትም ርዕሰ መስተዳድሩ አሸባሪ ሲሉ በጠሩት ህወሓት የታወጀውን ጦርነት ለመቀልበስ የክልሉ ነዋሪ አካባቢውን በንቃት እንዲጠብቅና ሁሉን አቀፍ ድጋፍ እንዲያደርግ፣ በተለይ ወጣቶች ማንኛውንም መስዋዕትነት ከፍለው ሉዓላዊነታቸውን እንዲያስከብሩና አገር እንዲያድኑ ጥሪ ማስተላለፋቸውን አስነብቧል። አጃንስ ፍራንስ ፕሬስ ከመንግስት ባለስልጣናት አገኘሁት ባለው መረጃ በህወሓት ወታደራዊ ጥቃት 20 ንጹሐን ሰዎች መገደላቸውን፣ በበርካታ ሺዎች የሚገመቱት ከቤት ንብረታቸው መፈናቀላቸውን ገልጿል። የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ መሐመድ ሁሴንን ጠቅሶ የአሜሪካ ድምጽ ሬዲዮ በጦርነቱ ምክንያት 70,000 የሚገመት ህዝብ ከቀዩ መፈናቀሉን ከቀናት በፊት ዘግቦ ነበር። ኃላፊው የክልሉ መንግስት አራት መጠለያ ካምፖችን አዘጋጅቶ የተወሰኑ ተፈናቃዮችን በማስተናገድ ላይ መሆኑንና አሁንም ጦርነቱ ባስከተለባቸው ተጽዕኖ ከአካባቢያቸው ተሰደው በየቦታው የተደበቁ መኖራቸውን መጥቀሳቸው ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍን አራጌን እናመሰግናለን። በሌላ በኩል የዛሬውን የአማራ ክልል ርዕሰ መስተዳድር መግለጫ በዘገባው ያስነበበው ሮይተርስ የዜና ወኪል በጉዳዩ ላይ ከህወሓት ቃል አቀባይ አቶ ጌታቸው ረዳ ምላሽ ለማግኘት ያደረገው ሙከራ እንዳልተሳካለት ገልጿል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዩናይትድ ስቴትስ የተላላፊ በሽታዎች ከፍተኛ አዋቂ አንቶኒ ፋውቺ ዴልታ የተባለው አዲሱ የኮሮና ቫይረስ ዝርያ ተያያዦች ቁጥር በተለይም ጸረ ኮቪድ ክትባትን ባልወሰዱ አካባቢዎች በብዛት መጨመሩ አሳሳቢ መሆኑን ገለጹ። በሲኤንኤን የቴሌቪዥን ጣቢያ የ State of the Union ፕሮግራም ላይ ወደ ተሳሳተ አቅጣጫ እየሄድን ነው ያሉት ፋውቺ 50% የሚሆነው የሀገሪቱ ሕዝብ ክትባት አለመውሰዱ ትልቅ ችግር መሆኑን ገልጸው ራሳችንን ለአደጋ እያጋለጥን ነው ብለዋል። ዛሬ ቅዳሜ 51 ሺህ አዲስ የኮሮና ቫይረስ ተያያዦች ቁጥር በዩናይትድ ስቴትስ የተመዘገበ ሲሆን ይህ ቁጥር ባለፉት 2 ሳምንታት ከተመዘገበው ጋር ሲነጻጸር 172% ጭማሪ አሳይቷል። ከቅርብ ሳምንታት ጀምሮ 250 ሰዎች በየቀኑ በቫይረሱ ምክንያት ሕይወታቸው እያለፈ ነው። በሰሜን ካሊፎርኒያ የተባባሰው የደን ቃጠሎ በርካታ ቤቶችን እያወደመ ነው። እሳቱ ፕላማስ በተባለው ካውንቲ ውስጥ የሚገኘውን የኢንዲያና ፎልስ ማህበረሰብ በደርዘን የተቆጠሩ ቤቶችን አውድሟል። በአሁኑ ሰዓት ቃጠሎ ምን ያህል መጠን ያላቸውን ቤቶች እንዳወደመ በይፋ የታወቀ ነገር ባይኖርም የእሳት አደጋ ባለስልጣናቱ ግን ወደ 72,000 ሄክታር የሚጠጋው መሬት በእሳት ነበልባል ተጎድቷል ብለዋል።
በቻይና ታይፎን ኢንፋ በተባለው አካባቢ የተከሰተው ጎርፍና አውሎ ንፋስ የተገነደሱ 1000 የሚጠጉ ዛፎች በመውደቃቸው ምክንያት ወደ ሀገሪቱ ዋና የንግድ ማዕከል ሻንጋይና ወደ አጎራባች ቦታዎች የሚደረጉ በረራዎች ተሰርዘዋል። ንግድ ቤቶችም ተዘግተው የባቡር አገልግሎት ተቋርጧል። የአካባቢው ባለስልጣናት የዜጎችን ደህንነት ለመጠበቅና ንብረታቸውን ለማትረፍ የሚቻለውን ሁሉ እናደርጋለን ሲሉ ቃል ገብተዋል። አድማጮች፣ ለዜናው የተያዘው ሰዓት
ሰሞን ምርጫ ምርጫ ስንል ሰንብተን ካለፈው 15 ቀን ጀምሮ ደግሞ አባይ አባይ እያልን ነው። እድለኞች ነን። አባይ ሞላ አሉላ። ለመሆኑ ስንቶቻችን ነን የአባይን መልኩን ያየነውና የምናውቀው የምናስታውሰውስ?
እውነት ነው። እንግዲህ አባይ ሁለት መልክ ነው ያለው። ሁለት መልክ አለው ስልክ በክረምት ሌላ ነው አባይ፣ በበጋ ሌላ ነው አባይ። በበጋ የምታየው አባይ በዛ በፏፏቴ ላይ የሚወርደውና በክረምት የሚወርደው አባይ ፈጽሞ ሌላ ነው። ኢትዮጵያ ውስጥ ሌላ ውሃ ቀርቷል ወይ ብለህ የምትልበት ነው በክረምት መጥቶ የሚሄደው።
አንጋፋው የቀድሞው የኢትዮጵያ ቴሌቪዥን ካሜራማን፣ የካሜራ የፊልም ሰው ኤልያስ ብሩ ነው። ለመሆኑ አባይ ነጭ ነው ጥቁር ወይስ ጠይም? ኤልያስ ስለ አባይ ያጫወተን አብሮን ያመሻል። አዎ፣ ውሃው ጠይም፣ አሳው ጠይም፣ ሕዝቡ ጠይም፣ ኃይሉ ኃያል፣ ግርማው ግሩም ይሉታል። አምባሳደር አእምሮ ወንድማገኘሁ ደግሞ ገመድ በር በተሰኘው መጽሐፋቸው አባይን። እድለኞች ነን አሉላ፣ አባይ ሞላ።
በበጋ የምታየው አባይ በዛ በፏፏቴ ላይ የሚወርደውና በክረምት የሚወርደው አባይ ፈጽሞ ሌላ ነው። ኢትዮጵያ ውስጥ ሌላ ውሃ ቀርቷል ወይ ብለህ የምትልበት ነው በክረምት መጥቶ የሚሄደው። ሁለት ነው ሶስት መፍሰሻና ከላይ እየዘለለ የሚወርድበት እንደ ናዳ ልክ ተራራ የሚናድ ነው የሚመስልህ።
በኩራ ፍላጋት አባይ የወንዞች አውራ፣ የምድረ ሀበሻ መታወቂያ ባንዲራ፣ ክተት ሰራዊት ምታ ነጋሪት ብሎ ጅረቶችን አሰባስቦ በአጃቢነት አስከትሎ በጥርብ ገደል ውስጥ ለውስጥ በሰበርባራ መሬት ተጉዞ እንደ ዘንዶ ተንቆላሞ እንደ እፉኝት ተጠማዞ ሱዳን ሲደርስ ይቀበሉታል በልልታ፣ ግብጽ ሲገባ ይጠብቁታል በልልታ። ካርቱም ውሎ ካርቱም ያድራል፣ ከነጭ ባህር ሲቀላቀል ሩጫዬን ፈጸምኩ ይላል።
በካሜራማ ቀረብ አድርገህ በምታይበት ጊዜ ውሃው ከዛ እየዘለለ የሚመጣው አንተንና ካሜራውን አንድ ላይ ከመሬት የደባለቀ ነው የሚመስልህ በካሜራ ሌንስ ውስጥ ስታይ። እንደዛ አይነት ኃይል ያለው ነው አባይ።
ይናገር ጋራው ጥርቡ ገደል ግራና ቀኝ የቆመው የአባይን ጉዞ ለሚሊዮን ዓመታት የዘገበው፣ ይናገር ሸለቆውም ሰበርባራው ሰርጎድጓዱ ጥገና የማያውቀው ዘላለማዊ መንገዱ። አባይ ጉዞ ስራው ጉዞ ረፍቱ መዋያ የለው ማደሪያ ጉዞ ሕይወቱ፣ ጠይም ቀለም ጥቁር አፈር መለያ ምልክቱ፣ የእልፍ አእላፍ ሕዝብ መጋቢና ሕይወት ሰጭ፣ አልፋ ኦሜጋ የኢትዮጵያ ማህፀን ፍሬ የጊዮን ምንጭ አባይ።
በኋላ ደግሞ ቆይተህ ደግሞ ስታይ ደግሞ እንደገና በበጋ ደግሞ የባህር ዳር ሙቀት አለ። እታች ስትወርድ ራስህም እንደ ሻወር ታጥበህ የምትወጣበት፣ ከላይ እንደ ዝናብ የሚዘንብ፣ ከዛ ከፏፏቴ ላይ የሚፈናጠቅ ውሃ እረኛው ሳይቀር ገበሬው አገሬው ሰው ሳይቀር ገብቶ ታጥቦ ተጠምቆ ቁጭ ብሎ እዛ ውስጥ ዓለሙን አይቶ የሚወጣበት ቦታ ነው። አባይ ባህሪ ሁለቱ ይሄ ነው። በሌላው በኩል ደግሞ አባይ እንዳለ በዛች መካከል ሲያልፍ በጣም በጠበበች ድንጋያማ ሸለቆ ውስጥ ነው የሚሄደው። ይደንቃል። የቅዱስ አምላክ በእውነት የስራው ተአምር ምን እንደሆነ የምታየው እዛ ነው።
አመሰግናለሁ ኤልያስ ብሩ። የዛሬ 15 ቀን አድማጮቼ በሌላ ዝግጅት እንገናኝ።